ሃሌሉያ።
እጅግ በጣም የተወደደ፣ እግዚአብሔርን የሚወድና እግዚአብሔርን የሚፈራ፣ በቅድስናና በታማኝነት እግዚአብሔርን የሚያገለግል ታላቅ የሆነ ነብይ ነው። እግዚአብሔር አምላክ ወደ ነብይነት አገልግሎት እርሱን ከመጥራቱ በፊት ለረጅም ዓመታት በሁርሶ፣ ብላቴ፣ ጦላይ፣ ብር ሸለቆ ላይ ወታደሮችን በማሰልጠን፣ በተለይም ደግሞ ፌዴራል ፖሊሶችን፣ መቀሌ ፈጥኖ ደራሽ፣ ድሬዳዋ አድማ ብተና፣ ቤኒሻንጉል ጉሙዝን እንዲሁም አማራ ፖሊስን በማሰልጠን ረጅም ጊዜ በታማኝነት ያገለገለ ወንድም ሲሆን፣ እግዚአብሔር ደግሞ ወደ አገልግሎት ከጠራው በኋላ ሀገራዊና ዓለም አቀፋዊ ትንቢቶችን በማምጣት የእግዚአብሔርን ሕዝብ በቅድስና በማገልገል ላይ ይገኛል። ይህ ወንድማችን ነቢይ ጆሲ ኪዳኔ በመንገድ ላይ የወደቁትን ዜጎች የክርስቲያንም ሆነ የሙስሊም ወገኖቻችንን በዓል በማስመልከት ጎዳና ላይ ያሉ ወገኖቻችንን በማብላት፣ በማጠጣት እና የታረዙትን ደግሞ በማልበስ የሚታወቅ አስደናቂና ቅን ልብ ያለው ወንድማችን ነው።
ሰላም፣ እንዴት ናችሁ? የተወደዳችሁ አባቴ ብሩካን፣ ጸጋና ሰላም ከእናንተ ጋር ይሁን። ወንድማችሁ Prophet ጆሲ ነኝ። ቃል በገባሁት መሰረት ዛሬ የጎዳና ልጆችን ለማብላት በዚህ ስፍራ ነው ያለሁት።
አትሞትም በሕይወት ኑራለኝ፣ ከሰማይ ድምፅ መጣ፣ ድቅድቁ ሌሊት በራለኝ፣ ለእኔ ፀሐይ ወጣ። ተዘርዝሮ አያልቅም የእሱ ምሕረት፣ ከአእምሮ በላይ ነው በዝቷል። ቢወራ ቢነገር የማይሰለቸኝ የእሱ ምሕረት ነው ደግፎ ያቆመኝ። እኔም አልችልም እምባ ይገርመኛል፣ ብዙ ብዙ ነገር ትዝ ትዝ ይለኛል። እኔም አልችልም እምባ ይገርመኛል፣ ብዙ ብዙ ነገር ትዝ ትዝ ይለኛል። ተዘርዝሮ አያልቅም የእሱ ምሕረት፣ ከአእምሮ በላይ ነው በዝቷል። ቢወራ ቢነገር የማይሰለቸኝ የእሱ ምሕረት ነው ደግፎ ያቆመኝ። እኔም አልችልም እምባ ይገርመኛል፣ ብዙ ብዙ ነገር ትዝ ትዝ ይለኛል። እኔም አልችልም እምባ ይገርመኛል፣ ብዙ ብዙ ነገር። አቤት እስቲ ከሙዚቃው ጋር ለጌታ ክብር ከፍ አድርጉና። ምንጊዜም የማይረሳው ልቤ ለእኔ ያረገው፣ ብዘምረው ውለታው ብዙ ነው። ብዘምረው ውለታው ብዙ ነው። ምንጊዜም የማይረሳው ልቤ።
በጣም ደስ የሚል በዓል፣ አንዳንዱ የተለያየ ቦታ ያሳልፋል። እዚህ ደግሞ ወንድሜ ሳሚ ጋር እንደዚህ አይነት ሁኔታ ከወንድሞቻችን ጋር enjoy እያደረግን ነው፣ እየበላን ነው። በጣም ደስ ብሎናል። ጌታ ኢየሱስ አምላክ ተባረክ። ሻሎም።
ይህም ብቻ አይደለም። Prophet ጆሲ ቀድሞ ያገለግል የነበረውን ሰራዊት እዛው የጦር ካምፕ ውስጥ ስለሚኖር አንዳንድ ጊዜ የስፖርት መስሪያ ከማጣታቸው የተነሳ ሰራዊቶቹ በተለያየ እንጨት ላይ pull up እና ዲጋፕ ሲሰሩ በመመልከት የነበረባቸውን የስፖርት material እጥረት ከግምት ውስጥ በማስገባት በራሱ ተነሳሽነት 150 ሺህ ብር የሚያወጣ የብረታ ብረት የሆኑ የአካል ብቃት መስሪያዎችን ገዝቶ ለሰራዊቱ በስጦታ መልክ አበርክቷል። ከዚህም ነገር የተነሳ ትላልቅ የሚባሉ ኮሚሽነሮች በተገኙበት፣ ለምሳሌ ረዳት ኮሚሽነር አበራ ወንዴና ረዳት ኮሚሽነር እሸቱ ፊጣ እንዲሁም የአዲስ አበባና የኦሮሚያ ፌዴራል ፖሊስ ኮሚሽነሮች በተገኙበት ስፍራ ስላደረገው መልካምና በጎ ስራ የምስጋናና የማበረታቻ ሽልማቶችን የተሸለመ ድንቅ የሆነ ኢትዮጵያዊ ነብይ ነው።
አቶ ዮሴፍ ኪዳኔ፣ አቶ ዮሴፍ ኪዳኔ። ለአቶ ዮሴፍ ኪዳኔ ሞራል ያንሳል።
ሞራል ያንሳል። እሺ፣ ሸላሚዎቹን እጅግ በጣም ከልብ እናመሰግናለን። ኮማንደር ሞቱማ ሲማ ስለ ቀጠና 4 ያልበዛ ከበዛ አይሆንም፣ ያልበዛ አጠር ያለች ነገር ያቀርቡልናል። ሌሎችም ወደ ቦታቸው በክብር ተቀበሉልን።
በዚህም ሳያበቃ ነቢይ ጆሲ በጦርነቱ ምክንያት ከአካባቢያቸው ተፈናቅለው በመጠለያ ካምፕ ውስጥ ላሉት ወገኖቻችን የበኩሌን አስተዋጽኦ ማድረግ አለብኝ በሚል ቀናና መልካም በሆነ ልብ የታረዙትን ለማልበስና የተራቡትን ለማብላት ደግሞ ያለውን ንብረትና ያሉትን ወርቆቹን ሽጦ መልካም ነገር ለማድረግ ከደቡብ ወሎ እስከ ሰሜን ወሎ ድረስ ከባማ Holy Fire International Church ውስጥ ካሉ ቅዱሳን ጋር በመሆን የእግዚአብሔር ሰው ነቢይ ጆሲ ጉዞ አድርጓል።
ሰላም ሰላም ቅዱሳን፣ እንዴት ናችሁ? በተለያየ ምድር ላይ ሆናችሁ ይህን ቪዲዮ እየተከታተላችሁ የምትገኙ ትውልደ ኢትዮጵያውያንና ኤርትራውያን ጸጋና ሰላም ከእናንተ ጋር ይሁን። ወንድማችሁ Prophet ጆሲ ነኝ ከኢትዮጵያ አዲስ አበባ። አምላካችን እግዚአብሔር ስም የተባረከ ይሁን። እንግዲህ በተነጋገርነው መሰረት ጊዜና ሰዓቱ ደርሶ ዛሬ በጎ ስራ ለማድረግ፣ ሰውን ለመርዳት ሰው ብቻ መሆን በቂ ነው በሚለው መርህ መሰረት በጦርነት ምክንያት ከመኖሪያ ቤታቸው ተፈናቅለው ለወጡ ትውልደ ኢትዮጵያውያን በጎ ስራን ለመስራት እነሆ ታጥቀን ተነስተናል። ከደቡብ ኢትዮጵያ ደቡብ ወሎ እስከ ሰሜን ወሎ ድረስ በምናደርገው ጉዞ በባማ Holy Fire International ቤተክርስቲያን ስም በሚደረግ መንፈሳዊ ጉዞ ዛሬ እንግዲህ የቀሩንን አንዳንድ እቃዎች ለመገዛዛት እጅግ በጣም ወደ የምንወደው ሱቅ መተን፣ ትልቁ ሱቅ ኮልፌ ሉካንዳ የሚገኘው ሱቅ መተን እቃዎችን እየሸመትን ነው የምንገኘው።
ስለዚህ በየትኛውም ዓለም ላይ የምትገኙ ቅዱሳን በሙሉ በጸሎትና በሚያስፈልገው ነገር ሁሉ ከጎኑ እንድትቆሙ ስል በዚህ አጋጣሚ ጥሪያችንን እናቀርባለን።
ሁኔታው እያለ